በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመላእክት የሰማዕታት የደናግል የመነኮሳት ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ቸርነቱ የበዛልን መድኃኔ ዓለም ኢየሱስ ክርስቶስ ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሰን ላደረሳችሁ ከእናቱ ከቅድስት ድንግል ማርያም ጋር ክብርና ምስጋና ለሱ ይሁን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ዛሬ የምንነጋገረው ስለ ጾመ ነነዌ ነው። ጾመ ነነዌ ከሰባቱ አጽዋማት መካከል አንዱ የሆነው ዘንድሮ በ2017 ዓመተ ምህረት መቼ እንደሚጀምር፣ ነነዌ ማን እንደሆነች፣ ጾመ ነነዌን እነማን እንደጾሙት፣ ከጾመ ነነዌ ጾም በኋላ እግዚአብሔር ያደረገላቸው ድንቅ ነገር ምን እንደሆነ እንደ እግዚአብሔር ፈቃድ እንነጋገራለን። ስለዚህ ስለ ጾመ ነነዌ ከመነጋገራችን በፊት የጾም አስፈላጊነትና የጾም ትርጉሙ ምን እንደሆነ እንደ መግቢያ ተነጋግረን እንሂድ። ጾም ማለት ክርስቲያን የሆነ ሰው ሁሉ ለተወሰነ ጊዜና ሰዓት ከእህል ከውሃ ተከልክሎ መቆየት ማለት ሲሆን ከስጋ፣ ከቅቤ፣ ከእንቁላል እንዲሁም እንድንጾማቸው የተወሰኑ የአጽዋማት ሳምንታት እስከሚጠናቀቁ የምንከለከልበት መሆኑን ያሳየናል። በሌላም በኩል ጾም ማለት ዓይናችን ክፉ ከማየት፣ ጆሮአችን ክፉ ከመስማት፣ አንደበታችን ክፉ ከመናገር፣ እጅ ክፉ ከመስራት፣ በአጠቃላይ ሰውነታችን የኃጢአት ስራ ከመስራት የሚገታበት የሚከለከልበት ወቅት ማለት ነው። ስለዚህ ጾም ለምን አስፈለገ? የጾም አስፈላጊነትስ ምንድን ነው ካልን ጾም ለሰው ልጅ እጅግ አስፈላጊ ነው። ሰው ሁልጊዜ የጣመ የላመ ምግብ የማይለየውና እንደ ልቡ እየበላ እየጠጣ ሳይጾም የሚኖር ከሆነ ለኃጢአት ይጋለጣል። ይህም በፍትሐ ነገሥት ተጽፏል። ከመ ያደክም ኃይለ ፍትወት፣ ኃይለ ፍትወትን ስጋዊ ፍትወትን ስጋዊ ምኞትን ያደክም ዘንድ ጾም ታዘዘ ይለናል ፍትሐ ነገሥት አንቀጽ 15። እንዲሁም በምንጾምበት ጊዜ ረሃብን ችግርን እናውቃለን። ጿሚ ሰው የረሃብን ችግር ያውቅ ዘንድና ለተራቡ ይራራ ዘንድ ጾም ታዘዘ ይለናል። ችግርን የቀመሰ ሰው ችግርን ያውቃልና እንዲሉ አባቶቻችን። ስለዚህ ጾም የመልካም ስራ ሁሉ መሰረት ነው። በአንጻሩ ደግሞ አለመጾም የኃጢአት ሁሉ መሰረት ይሆናል ማለት ነው። ምክንያቱም ሰው ካልጾመ ለብዙ ኃጢአት ይጋለጣል፣ እንደ እንስሳ ይሆናል ማለት ነው። እግዚአብሔር አምላካችን ለመጀመሪያ ጊዜ ለሰው ልጅ የሰጠው ትእዛዝ ጾም ነው። አዳምና ሔዋንን ፈጥሮ ይህን ዕፀ በለስ አትብሉ ሲል ከዕፀ በለሱ ተከልከሉ፣ ከዕፀ በለሱ ጹሙ ማለቱ ነው። ነገር ግን አትብሉ የተባሉትን በሉ፣ ከገነት ወጡ፣ ተጎዱም። አለመጾም ያመጣው ችግር ነው ማለት ነው። በዚህም መሰረት ኃጢአት በመብል ምክንያት ወደ ዓለም ገባ። ስለዚህ ጾም ለሰው ልጅ እጅግ አስፈላጊ ነው ማለት ነው። እንደገና ጾም ብዙ ጥቅሞች ይሰጡናል። ጾም በመጾማችን የምናገኘውታቸው ጥቅሞች ብዙ ጥቅሞች አሉ። ከነዚህም መካከል የተወሰኑትን ዘርዝረን ብንመለከት፣ አንደኛ በጾም መንግሥተ ሰማያትን እንወርሳለን። ይህንንም አምላካችን ኢየሱስ ክርስቶስ ስለ ጽድቅ ብለው የሚራቡና የሚጠሙ ንዑዳን ክቡራን ናቸው እነርሱ ይጠግባሉና ብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ተናግሯል። ስለዚህ በመጾማችን መንግሥተ ሰማያትን እንወርሳለን ማለት ነው። ሁለተኛ በጾም በሀገር ላይ የታዘዘው የመጣው መቅዘፍት ይርቅልናል። ለዚህ ምሳሌ የሚሆነው የነነዌን ሰዎች ጾም መመልከት እንችላለን። የነነዌ ሰዎች የዮናስን ትምህርት መሰረት በማድረግ 3 ቀን ጾሙ። ለእነርሱ የታዘዘው እሳት የዛፉን ጫፍ ጫፉን አቃጥሎ ተመልሷል። በትንቢተ ዮናስ ላይ ሙሉውን ማንበብ ይቻላል። ስለዚህ ሶስተኛው በጾም ሰይጣን ድል ማድረግ ይቻላል። እንዲህ አይነት አብሮ አደግ ጋኔል ያለ ጾምና ያለ ጸሎት አይወጣም ብሎ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ጌታችን አምላካችን ኢየሱስ ክርስቶስ በቅዱስ ወንጌል የተናገረው ቃል ሰይጣን በጾም ድል እንደሚሆን የሚገልጽ ነውና። አራተኛው ጾም ከፈተና ከመከራ ያድናል። ነቢዩ ዳንኤል በጾም ከአፈ አናብስት ከአንበሶች አፍ ድኗል። በትንቢተ ዳንኤል ምዕራፍ 6 ላይ እንደተጻፈ ሶስናን መመልከት ይቻላል። ሶስና በጾም ከሐሰት ምስክሮቿ ድናለች። ሌሎችንም ቅዱሳን በጾም ከፈተና ከመከራ የዳኑትን መመልከት ይቻላል ማለት ነው። ሌላኛውና አምስተኛው ጾም ዕድሜን ያስረዝማል። ጾም የመልካም ስራ ሁሉ መሰረት በመሆኑ ዕድሜን ያስረዝማል። ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ በገድላቸው እንደተጻፈው ዕድሜ ልካቸውን በጾም ነው የኖሩት። የእናታቸውን ጡት እንኳ አልጠቡ። በዚህ ዓለም የኖሩት 562 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስ በጾማቸው በጸሎታቸው የሰጣቸው ጸጋና በረከት ነው። ስለዚህ ሌሎችንም ቅዱሳን በጾም ዕድሜ ባለጸጎች ሆነዋል ማለት ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ በጾም በጸሎት ሆነው ቢጠይቁት ዕድሜያቸው ይረዝማል፣ በረከትን ያገኛሉ። ሌላኛው በጾም ምስጢር ይገለጣል። አይሁድ 46ቱን መጻሕፍት ብሉያትን ቆነጻጽረው ባጠፏቸው ጊዜ ዕዝራ ሱቱኤል አዝኖ 40 ቀን ጾመ። ከዚያም በኋላ ታላቁ መልአክ ቅዱስ ዑራኤል ሰማያዊ መጠጥ በብርሃን ጽዋ ይዞ ለዕዝራ አጠጣው። ዕዝራ ምስጢር ተገልጾለት 46ቱን መጻሕፍት ብሉያትን ጽፏል። ስለዚህ በመጾማችን ምስጢር ይገለጥልናል። ሌላኛውና ሰባተኛው በጾም ኃጢአት ይሰረያል። የነነዌ ሰዎች የዮናስን ትምህርት መሰረት በማድረግ 3 ቀን ጾመው ኃጢአታቸው ተሰርዮላቸዋል። ሌሎችም ሰዎች በጾም ኃጢአታቸው ተሰርዮላቸዋል። ይህንንም ታላቁ ሊቅ መሰረተ ቤተ ክርስቲያን ቅዱስ ያሬድ በዜማ ድርሰቱ እንዲህ ሲል ተናግሯል። በጾም ወበጸሎት ይሰረይ ኃጢአት፣ በጾምና በጸሎት ኃጢአት ይሰረያል በማለት ቅዱስ ያሬድም ተናግሯል።
ሌላኛው በጾም ከእግዚአብሔር ጋር መነጋገር ይቻላል። ሊቀ ነቢያት ሙሴን መመልከት ይቻላል። ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት ጾመ፣ ከእግዚአብሔርም ጋር ቃል በቃል ተነጋገር ይላል ዘዳግም ምዕራፍ 9 ቁጥር 9 እስከ 14 ድረስ። ነቢዩ ኤልያስም በጾም ከእግዚአብሔር ጋር ተነጋግሯል በአንደኛ መጽሐፈ ነገሥት ላይ። ስለዚህ በጾም እግዚአብሔርን መነጋገር ይቻላል። ሌላኛው በጾም ልመናችን ይፈጸማል። እስራኤል በጾም የለመኑትን አግኝተዋል። በጾም የፈለግነውን ነገር ማግኘት ልመናችን፣ ጥያቄያችን የሚፈጸምልናል፣ ይመለስልናል ማለት ነው። ሌላኛው ስለ ጾመ ነነዌ እንመለከታለን። ጾመ ነነዌ ከሰባቱ አጽዋማት መካከል አንዱ አጽዋማት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት የአዋጅ አጽዋማት አሉ። የነቢያት ጾም ወይም የገና ጾም፣ የልደት ጾም የምንለው፣ የገሃድ ጾም የልደት ላይ ልደትና የጥምቀት ላይ የምንጾማቸው ገሃድ ጾሞች፣ የዐቢይ ጾም፣ የሐዋርያት ጾም፣ ጾመ ድኅነት ረቡዕና ዓርብ፣ ጾመ ፍልሰታ እና ጾመ ነነዌ ናቸው ማለት ነው። ስለዚህ ጾመ ነነዌ በነነዌ ሰዎች የተጾመች ጾም ናት። ነነዌ በጤግሮስ ወንዝ ዳርቻ ናምሩድ በተባለ ሰው የተመሰረተች ከተማ ነበረች። ከተማዋ ውብና ብዙ ሕንፃዎች የነበሩባት ከተማ ነች። አሱር የሚባል ጥንታዊ ሀገር ዋና ከተማ ነበረች። ነነዌ ቅድመ ልደተ ክርስቶስ በ612 በባቢሎን መንግስት እስክትያዝና እስክትፈርስ ድረስ ታላቂቱ ከተማ እየተባለች ትታወቅ የነበረች ከተማ ናት። ስለዚህ በነነዌ በዚያ ዘመን ይኖሩ የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ካለ በኋላ ነቢዩ ዮናስን ወደ ነነዌ ላከ። በዳግማዊ ኢዮርብዓም ዘመነ መንግስት የነበረ ነቢዩን ቸርነትና ምሕረት የማያልቅበት እግዚአብሔር መክሮ ዘክሮ አስተምሮ እንዲመልሳቸውና ንስሐ እንዲገቡ ነቢዩ ዮናስን ወደ ነነዌ ሕዝብ ላከው። በሉቃስ ወንጌል ምዕራፍ 11 ቁጥር 30 ላይ እንደተገለጸ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የነነዌ ኃጢአት አመፅና በደል በነቢዩ በዮናስ ዘመን ሰማይ ነክቶ ስለነበር የነነዌ ሰዎች ንስሐ እንዲገቡና ሊመጣ ካለው ቁጣ ይድኑ ዘንድ፣ ከእግዚአብሔር መቅሰፍት እንዲድኑ ዘንድ እንዲያስጠነቅቅ እንዲያስተምር እግዚአብሔር ነቢዩ ዮናስን ወደ ነነዌ ላከው። ነቢዩ ዮናስም ወደዚች ከተማ አልሄድም በማለት ባለመታዘዝ እስራኤልን ለቆ በመርከብ ተሳፍሮ ወደ ተርሴስ ሸሸ፣ ኮበለለ። እግዚአብሔር ነገ አንተ መሐሪ ስለሆነ፣ አንተ ቸር ስለሆነ፣ የማታደርገውን ነገር የማታጠፋውን ሕዝቡን ላታጠፋው ነገር እግዚአብሔር ላጠፋችሁ ነው ብዬ እኔ ነገ ውሸታም ነቢይ ልባል ነውን ብሎ የየዋህነት አስተሳሰብ እግዚአብሔር ወደሌለበት ሀገር እሄዳለሁ ብሎ ሸሸ። እግዚአብሔር የሌለበት ቦታ የት አለና? እግዚአብሔር የሌለበት ቦታ የት ይገኝና? ስለዚህ እግዚአብሔር ነቢዩ ዮናስ እንዲያስተምር ፈልጎ ስለነበረ እግዚአብሔር ታላቅ ነፋስ አስነስቶ በመርከብ በማዕበል እንድትመታ አደረገ። ከዮናስ ጋር በመርከብ ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህር መጣል ጀመሩ። መርከቢቱ የተጫነው ዕቃ ከብዷት መስሏቸው ነበር እነሱ። ዳሩ ግን እንዲህ አልነበረ። ነቢዩ ዮናስ ጥፋቱን ተገንዝቦ ለካስ እግዚአብሔር የሌለበት ቦታ አለመኖሩን አውቆ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ ብሎ ተማጠናቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ እንዳንጠየቅ ንጹሕም ደም እንዳናፈስ ምን እናድርግ ብለው ተማከሩ። ወደ ባህሩ ለመጣል ዕጣ እንጠጣል በማለት ዕጣ ተጣጣሉ። ዕጣውም ለዮናስ ወጣ። ነጋዴያኑ ዮናስን ወደ ባህር ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ ታላቅ ዓሣ አንበሪ ዮናስን በአፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌ መልሶታል። ዮናስም ነነዌ መሬት ላይ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረዳ። ነቢዩ ዮናስም ከባህር ከወጣ በኋላ በአንድ ቦታ ተቀመጠ። ፀሐይም በጣም መታው አደከመው ይላል። እግዚአብሔር በምሳሌ ያስተምረው ዘንድ የቅል ተክል በአንድ ቀን አብቅሎ አሳድጎ ከፀሐይ ቃጠሎ አዳነው። ከዚያም አንድ ትል ላከና ቅሏን እንዲያደርቃት አደረገ። ቅሉ በመድረቁም ዮናስ ባዘነ ጊዜ እግዚአብሔር አምላክ አንተ ዮናስ ለምን ታዝናለህ? አንተ ላልደከምህበትና በአንድ ቀን በቅሎ ላደገ ቅል ስታዝን፣ እነሆ በታላቂቱ ከተማ የሚኖሩ 120,000 ሕዝቦችና እንስሶቹ የእጀ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢይ ዮናስን ውሸታም ላለመባል መኮብለሉ ስህተት መሆኑ በምሳሌ ያስረድቶታል። ከዚያም በኋላ ነቢይ ዮናስ የነነዌ ሰዎች ንስሐ ግቡ፣ ነነዌ በ3 ቀን ትጠፋለች፣ ትገለባበጣለች እያለ መስበክ ማስተማር ጀመረ። የነነዌ ንጉሥም ከተማይቱ እንደምትጠፋ በሰማ ጊዜ ከዙፋኑ ወረደ፣ ልብሱንም አወለቀ፣ ዳግመኛም ማቅ ለብሶ በአመድ ላይ ተቀመጠ ይላል ትንቢተ ዮናስ ምዕራፍ 3 ቁጥር 6 ላይ እንደተጠቀሰው። ከዚህም በኋላ በነነዌ ሕዝብ ዘንድ ጾም እንዲታወጅ እንዲህ ሲል ተናገረ። ማንም ሰው ወይም እንስሳ የከብትም መንጋ ሆነ የበግ መንጋ ማንም ምንም ነገር አይቅመስ፣ አይብላ፣ ውሃም አይጠጣ። ነገር ግን ሰውም እንስሳ ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩህ። ሰዎችም ሁሉ ክፉ መንገዳቸውንና የግፍ ስራቸውን ይተዉ። እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመለስም እንደሆነ ማን ያውቃል? በዚህም ጥሪ ምክንያት ሕዝቡ በጾም ሆኖ ወደ እግዚአብሔር ተመለሰ። የነነዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋት አድኗቸዋል። ሐሰት እንዳይባልም እሳቱ እንደ ደመና ሁሎ ከላይ ታይቷል። የታላላቅ ዛፍ ቅጠሎችን እስኪጠወልጉ ድረስ አድርቆ ለሕዝቡ አሳይቷቸዋል። ንስሐቸው በከንቱ እንዳልቀረ አስረድቷቸዋል። እግዚአብሔርም ምን እንዳደረጉና ከክፉ መንገዳቸው እንዴት እንደተመለሱ ባየ ጊዜ ራራላቸው፣ በእነርሱ ላይም ሊያመጣ ያሰበውን ጥፋት አላደረገውም ይላል። ስለዚህ ጾመ ነነዌ የ3 ቀን ሱባኤ ሲሆን በ3 ቀናት ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋታቸው ተመለሱ፣ ከመጣው የእግዚአብሔር ቁጣም ዳኑ። ስለዚህ ጾመ ነነዌን በመጀመሪያ ጊዜ የጾሙት በነነዌ ይኖሩ የነበሩ ሰዎች በመሆናቸው ጾመ ነነዌ ወይም የነነዌ ጾም የሚል ስያሜ ሊያገኝ ችሏል ማለት ነው። ይቺ ጾም በቅድስት ቤተ ክርስቲያናችን ከሰባቱ የአዋጅ አጽዋማት አንዷ በመሆን የምትጾም ጾም ናት። የምትጀምረውም ልክ እንደ አብይ ጾም ሰኞን አትለቅም። ቀኑ ሲወርድ ወይም ወደ ኋላ ሲመጣ እስከ ጥር 17 ድረስ ሊሆን ይችላል። ቀኑ ሲወጣ ወይም ወደፊት ሲገፋ ደግሞ እስከ የካቲት 21 ቀን ይረዝማል። ስለዚህ አንድ ጊዜ በጥር አንድ ጊዜ በየካቲት በመዋል በእነዚህ በ17 እና በ21 መካከል 35 ቀናት ውስጥ ስትመላለስ ከፍ ዝቅ ስትል ትኖራለች ማለት ነው። ከተጠቀሱት ዕለታት አባቶች ባስቀመጡት መሰረት አትወርድም አትወጣም። ስለዚህ ዘንድሮ በ2017 ዓመተ ምህረት ጾመ ነነዌ የካቲት 3 ትጀምራለች ማለት ነው። ስለዚህ የካቲት 3 ሰኞ ጀምሮ የካቲት 4፣ የካቲት 5 3 ቀን ጾመ ነነዌ ይጾማል። አጭርና የ3 ቀን ጾም ብትሆንም እጅግ ብዙ ጥቅሞችን የምታስገኝ ከብዙ ፈተና ያዳነች ቀን ጾም ናት ማለት ነው። ስለዚህ ይቺ ጾመ ነነዌ የእግዚአብሔርን ቸርነትና መሐሪነት የምናስታውስባት ጾም ናት። ይኸውም እኛ ፍጡራን በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንድንድን ያደርገናል ማለት ነው። እግዚአብሔር ምክንያት ፈልጎ ከማጥፋት ይልቅ ምክንያት ፈልጎ ለማዳን እንደሚረዳን ያሳየናል ማለት ነው። ዮናስ ለስብከት ፈቃደኛ ባይሆን እንኳ እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታልና በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶም አይደለም፣ እርሱንም ጭምር ሊያስተምረው ስለፈለገ ነው እንጂ። ስለዚህ የነነዌ ሰዎች የተነሳያን ተምሳሌት ናቸውና ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም ማለት ነው። ለዚህም ነው ዮናስ አንተ ላልደከምህበትና በአንድ ቀን በቅሎ ላደገ ቅጠል ስታዝን ለምን ተቆረጠብኝ፣ ለምን ፀሐይ መታኝ ብለህ ስታዝን ነው በታላቂቱ ከተማ ያሉ ከ120,000 በላይ ሕዝብና እንስሳ የእጀ ፍጥረቶች ስለሆኑ ያሳዝኑኛል ያለው። ቀደምት የቤተ ክርስቲያን አባቶቻችን ይህንንና ሌሎች አጽዋማትን እንድንጾም የወሰኑልን ያለ ምክንያት አይደለም ማለት ነው። ሕጉ የተዘጋጀልን እንደ ነነዌ ሰዎች እኛም ጹመን ጸልየን ከኃጢአታችን እነጻ ዘንድ ነውና ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ባለችበት ወቅት እኛም እንደ ነነዌ ሰዎች ከበደላችን ብንመለስ ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባህሪ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል ማለት ነው። ለነነዌ ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔርም ሆነ ለሃይማኖት አባቶቻችን፣ ለወላጆቻችን፣ ለታላላቆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግስት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልክልናል ማለት ነው። በመጾማችን ራሳችንን ከማለትና ከማትና ከመቅዘፍት ከማዳናችን ባሻገር በእኛ በደል ምክንያት አገራችን እጽዋት፣ እንስሳቱም፣ ሕዝቡም ሕፃናቶቻችንም ሳይቀር ከድርቅና ከቸነፈር ከጦርነት ይተርፋሉና በሱባኤው በጾም በጸሎት ተወስነን ፍቅርና ሰላምን እምነትና ምግባርን ከእግዚአብሔር ዘንድ አግኝተን እግዚአብሔር አምላካችን ሞታችን ወደ ሕይወት ቀይሮልን እንደ ነነዌ ሰዎች ሱባኤ የሰመረ ሱባኤ ያደርግልን። በአጠቃላይ ጾም ከትርጉሙ እንደተረዳ ነው ከእህል ከውሃ ከመከልከሉ ጋር ከክፉ ነገር ከኃጢአት መራቅ ስለሆነ ጾማችን ከክፉ ነገር በመራቅ በቅን ልቦና በንጹሕ ልብ መሆን አለበት ማለት ነው። እንዲሁም ነቢዩ ኢሳይያስ በምትጾምበት ጊዜ እንጀራህን ለተራበ ብትቆርስ ብርሃን እንደ ንጋት ይበራል፣ የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል፣ ትጮኻማለህ፣ እርሱም እነሆ ይልሃል ብሎ በምዕራፍ 58 ቁጥር 6 እስከ 9 ባለው መሰረት በጾም ጊዜ የጠዋት ቁርሳችንን ለድሆች ከሰጠን ሰማያዊ ዋጋ እናገኛለን ማለት ነው። ስለዚህ ጾም፣ ጸሎት፣ ምጽዋት አይለያዩምና እነዚህን ገንዘብ እናድርግ። በረከተ ሥጋ በረከተ ነፍስ እንድናገኝ ቅዱስ ፈቃድ ይሆንልን። የምሕረትና የይቅርታ አባት ነው እግዚአብሔር። በብዙ ፈተና ውስጥ የምትገኘው ሀገራችን ኢትዮጵያን ሰላም ያደርግልን ዘንድ ቅዱስ ፈቃድ ይሆንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።